ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከአእምሮ ሚዲያ አሁን የደረሱን አዳዲስ መረጃዎች አሉ። አእምሮ ሚዲያን like፣ share እና subscribe በማድረግ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ከምንዳሰሳቸው ርዕሰ ጉዳዮች መካከል በባህር ዳር ከተማ አንድ ከፍተኛ ባለስልጣን መገደሉ ተሰምቷል። ዝርዝር ዘገባውን በዜናችን አካተኗል። በመከላከያ ድልና ወደፊት መግፋት የተነሳ ከአካባቢው የተራረፉ በአማካይ ከ40 ሺህ በላይ የሚሆኑ ታጣቂዎች ወደ መቀለ መሰብሰባቸውን ለጉዳዩ ቅርበት ያላቸው ምንጮች ተናግሯል። ይህንን ዜና በጠዋቱ ዜናችን ወደ እናንተ ማድረሳችን የሚታወስ ነው። አሁን እየወጡ ባሉ መረጃዎች ከሰሞኑ የኢትዮጵያ ፌዴራል መንግስትና የህወሓት የሰላም ንግግር መራዘም ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን እንደሚጠቁም አንድ የአሜሪካ ከፍተኛ ባለስልጣን ተናግሯል። የኢትዮጵያ ባለስልጣናትም በጉዳዩ ላይ የተናገሩትንና ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይናው ሚዲያ ጋር የነበራቸውን ቆይታ በዜናችን አካተኗል። አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ቀዳሚው ዜና እናልፋለን። የባህር ዳር ከተማ አስተዳደር ከንቲባ ጽሕፈት ቤት ከፍተኛ የሕዝብ ግንኙነት ባለሙያ በተተኮሰባቸው ጥይት ሕይወታቸው ማለፉ ተሰማ። የባህር ዳር ከተማ አስተዳደር ከንቲባ ጽሕፈት ቤት ከፍተኛ የሕዝብ ግንኙነት ባለሙያ አቶ ቤንጃሚን ወንዴ እሁድ ጥቅምት 20 ቀን ምሽት ባልታወቀ ምክንያት በተተኮሰባቸው ጥይት ሕይወታቸው ማለፉ ተሰምቷል። በአቶ ቤንጃሚን ወንዴ የባህር ዳር ከተማ አስተዳደር አመራርና ሰራተኞች በተገኙበት ትላንት ስርዓተ ቀብራቸው ይፈጸም እንጂ ጉዳዩ ይህ ዜና እስኪጠናከር ለምን ወደ ሚዲያ እንዳልወጣ የተባለ ነገር የለም። አዲስ ዘይቤ ከከተማ አስተዳደሩ ፖሊስ መምሪያ ስለ ጉዳዩ ተጨማሪ መረጃ ለማግኘት ያደረግኩት ሙከራ አልተሳካም ብላለች። አእምሮ ሚዲያም በጉዳዩ ላይ የተለያዩ ሙከራዎችን ጉዳዩን ለማጣራት እያደረግን እንገኛለን። አዳዲስ መረጃዎች ሲኖሩ ወደ እናንተ የምናደርሳቸው ይሆናል። ወደ ቀጣዩ ዜናችን እናልፋለን። የመከላከያ የዘመቻ አካሄድ በሲቪሎችና በመሰረተ ልማቶች ላይ ሊደርስ የሚችለውን ጉዳት በእጅጉ በቀነሰ መልኩ በማድረግ ወደ መቀለ አሁንም እየገሰገሰ እንደሆነ ተሰምቷል። በመከላከያ ድልና ወደፊት መግፋት የተነሳ ከአካባቢው የተራረፉ በአማካኝ ከ40 ሺህ በላይ የሚሆኑ ታጣቂዎች ወደ መቀለ መጉረፋቸውን በንጋቱ ዜናችን ወደ እናንተ ማድረሳችን የሚታወስ ነው። አሁን እየወጡ ባሉ መረጃዎች ደግሞ እነዚህ ታጣቂዎች የተሰገሰጉበትን ምሽግ የትግራይ ወጣትና እናቶች ለመከላከያ ሰራዊት እየጠቆሙ እንደሚገኝ አሁን እየወጡ ያሉ መረጃዎች ያመላክታሉ። ለጉዳዩ ቅርበት ያላቸው ምንጮች እንደሚናገሩት ከሆነ በመቀለና በዙሪያ ለከተማ ውጊያ በሚያመች ሁኔታ እየተዘጋጁ ይገኛሉ ብሏል። እነዚህ ታጣቂዎች በዋናነት መከላከያ ወደፊት ከመግፋት ለማስቆም አቅም ኖሯቸው ሳይሆን የከተማ ውጊያና መተላለቅ በመፍጠር በትግራይ ክልል ያለው ግጭት የለየለት ለማስመሰል እያደረጉት ያለው ሙከራ እንደሆነ ለማወቅ ተችሏል። ከሰሞኑ የአሜሪካ ዲፕሎማቶች እንዲሁም የዓለም አቀፍ ተቋማት አመራሮችና በአሜሪካ የሆሎኮስት መታሰቢያ ሙዚየም እያሰራጩት ያለው መረጃ በኢትዮጵያ መንግስት ስም ከፍተኛ የሆነ ትችት እንደተሰነዘረበት የሚታወስ ነው። የመከላከያ ሰራዊት እንደ በፊቱ መቀለ ሮጦ መግባት ይልቅ የሚይዛቸውን ቦታዎች ቀስ በቀስ እያጸዳ በጥንቃቄ በመግፋት ላይ እንደሚገኝ ከአካባቢው የአእምሮ ምንጮች ተናግሯል። ከዚህ አንጻር ውጤታማ የዘመቻ አካሄድ መሆኑን እነዚሁ ምንጮች አክለው ተናግሯል። ይሁን እንጂ በመከላከያ ስር በወደቁት የትግራይ አካባቢዎች ሰላማዊ የተረጋጋ ሁኔታ እንዴት መፍጠር ይቻላል የሚለው ጥያቄም በአሁን ጊዜ ጎልቶ በመንግስትና በሕዝብ ዘንድ እየተነሳ ይገኛል። መንግስት መከላከያ በያዛቸው አካባቢዎች ሰብአዊ እርዳታ የማቅረቡን ስራ አሁንም አቀላጥፎ እንደቀጠለ ይገኛል። አእምሮ ሚዲያ አሁን ባገኘችው መረጃ የኢትዮጵያ ፌዴራል መንግስትና የህወሓት የሰላም ንግግር መራዘም ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን እንደሚጠቁም የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ መናገራቸውን ሰምታለች። ቃል አቀባዩ ኔድ ፕራይስ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከለኛው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ብሏል። ባገኘነው መረጃ መሰረት ቃል አቀባዩ ይህን ያሉት ስምንተኛ ቀኑን ስላስቆጠረው የኢትዮጵያ መንግስትና የህወሓት የሰላም ንግግር በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ትላንት ምሽት በሰጡት መግለጫ ነው። ባለፈው ሳምንት ማክሰኞ የተጀመረው የሰላም ንግግር እስከ እሁድ ጥቅምት 20 እንደሚቆይ የደቡብ አፍሪካ መንግስት አስታውቆ የነበረ ቢሆንም ንግግሩ እስከ ትላንት ምሽት መቀጠሉን ከቦታው የወጡ ዘገባዎች ያመላክታሉ። በፕሪቶሪያ ከተማ እየተካሄደ ለሚገኘው ለዚህ የሰላም ንግግር የተቀመጠ የቀን ገደብ እንደሌለ የአፍሪካ ህብረት ኮሚሽን ሊቀመንበር ቃል አቀባይ ኤባ ካላንዶ ትላንት ለፈረንሳይ ዜና አገልግሎት መናገራቸው ተዘግቧል። በንግግሩ ላይ በተሳታፊነትና በታዛቢነት እየተካፈሉ የሚገኙት የአፍሪካ ቀንድ ልዩ ልዑክ ማይክ ሃመር ንግግሩ እስኪያበቃ ድረስ በደቡብ አፍሪካ እንደሚቆዩ ኔድ ፕራይስ ተናግረዋል። የሰላም ንግግሩ እስከ ረቡዕ ድረስ ይቀጥላል መባሉ የሂደቱን አለመሳካት ያመለክት እንደሆነ ተብለው የተጠየቁት ፕራይስ ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን የሚጠቁም ምላሽ ሰጥተዋል። የሰላም ንግግሩ መራዘም ሁለቱ ወገኖች አብረው ለመቀመጥ ፈቃደኛ ሆነው መቀጠላቸውንም አመላካች ጭምር ሊሆን እንደሚችል ጠቁመዋል። የደቡብ አፍሪካ ውይይት የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከለኛው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ሲሉም ሀገራቸው ከሰላም ንግግሩ የምትጠብቀውን አመላክቷል። ፕራይስ በትላንቱ ዕለታዊ ጋዜጣ መግለጫቸው በኢትዮጵያ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር አራት ግቦች እንዳሉት አስረድቷል። አፋጣኝ የግጭት ማቆም ላይ መድረስ፣ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ማድረስ፣ የሰላማዊ ሰዎችን ደህንነት ለመጠበቅ ተጨማሪ እርምጃዎችን መውሰድና የኤርትራ ወታደሮች ከሰሜን ኢትዮጵያ መውጣታቸውን ማረጋገጥ ፕራይስ የጠቀሷቸው የሰላም ንግግሩ አራት ዋነኛ ዓላማዎች ናቸው። በደቡብ አፍሪካ እየተካሄደ የሚገኘው የሰላም ንግግር ሁለቱ ወገኖች ልዩነቶቻቸውን ለማጥበብና ለአራቱ ግቦች ስኬት መልካም ዕድል እንደሆነ ቃል አቀባዩ አያይዘው ጠቅሷል። ከነገ በስቲያ ሐሙስ ጥቅምት 24 ቀን 2015 ሁለተኛ ዓመቱን በሚደፍነው የሰሜን ኢትዮጵያዊ ጦርነት የሰብአዊ መብቶች ጥሰቶችና ግፎች መፈጸማቸውን ያጋለጡ በርካታ ተአማኒ ሪፖርቶች መኖራቸውን በጋዜጣዊ መግለጫው ያስታወሱት የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ የሰላም ሰዎችን ደህንነት መጠበቅ አሁንም አንገብጋቢው ጉዳይ እንደሆነ ጠቅሰዋል። በግጭቱ ወቅት በሰላማዊ ሰዎች ላይ ጥቃት መፈጸማቸውን የሚገልጹ ሪፖርቶች እጅግ እንደሚያሳስቡን በድጋሜ እንገልጻለን ያሉት ኔድ ፕራይስ ሁሉም ታጣቂ ኃይሎች መሰል ጥቃቶችን አቁመው ለሰላማዊ መፍትሄ ዕድል እንዲሰጡ ጥሪ አቅርቧል። በትላንቱ የአሜሪካ ውጭ ጉዳይ መስሪያ ቤት መግለጫ በተሳተፉ ጋዜጠኞች ከቀረቡ ጥያቄዎች መካከል የኢትዮጵያ መንግስት ካልተረጋገጡና ፖለቲካዊ ዓላማ ያላቸው ውንጀላዎች ከሚያቀርቡ ከአንዳንድ ሀገራትና ተቋማት ጋር ያለውን ግንኙነት መልሶ ለማጤን እንደሚገደድ ማስታወቁን የተመለከተ ይገኝበታል። የኢትዮጵያ መንግስት ላቀረበው ውንጀላ ያቀረበውን መረጃና ዓላማውን መመልከት እንደሚኖርባቸው የገለጹት ኔድ ፕራይስ በዩናይትድ ስቴትስ ዓላማ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር ግቡ ቀላል ነው፣ ድብቅ የፖለቲካ ዓላማ የለውም ሲሉ ምላሽ ሰጥተውበታል። በደቡብ አፍሪካ እየተካሄደ ያለውን የሰላም ንግግር በተመለከተ በሳምንቱ መጨረሻ ከቻይናው ሲጂቲኤን የቴሌቪዥን ጣቢያ ጋር ቃለመጠይቅ ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከግራና ከቀኝ የሚደረጉ ጣልቃ ገብነቶች የሰላም ንግግሩን ከባድ ሊያደርጉ እንደሚችሉ ስጋታቸውን ገልጸው ነበረ። ህወሓት የአገሪቱን ህግና ህገ መንግስቱን እንዲያከብር ለማሳመን እየሞከርን ነው ያሉት ጠቅላይ ሚኒስትሩ ጥቅማችንን ተረድተው በህገ መንግስታቸው አምነው ህገ መንግስቱንም አክብረው ቢሰሩ ኖሮ ሰላም ይፈጠር ነበረ ሲሉ ተደምጧል። ዘገባውን ኢትዮጵያ ኢንሳይደር አጠናክሮታል። የትራማዶል መድኃኒት በኢትዮጵያ አሁንም አነጋጋሪ ሆኖ ቀጥሏል። የትራማዶል መድኃኒት ላይ ጥብቅ ቁጥጥር እንደሚደረግ የኢትዮጵያ ምግብና መድኃኒት ባለስልጣን ደግሞ በጉዳዩ ዙሪያ አስታውቋል። ባለስልጣኑ በመድኃኒቱ አጠቃቀም ዙሪያ በሰጠው መግለጫ ከጤና ባለሙያ ትዕዛዝ ውጪ በርካታ አፍላ ወጣቶች ለህመም ማስታገሻ በሚል ያለ አግባብ እንደሚጠቀሙት መረጃ ደርሶኛል ሲል አስታውቋል። መድኃኒቱ ያለማዘዣ ከሚሰጡ መድኃኒቶች ውስጥ አንዱ እንደነበር የገለጸው ባለስልጣኑ የመድኃኒቱን ሱስ የሚያስይዝ ባህሪ ከግምት ውስጥ በማስገባት ያለማዘዣ ከሚታዘዙ መድኃኒቶች ዝርዝር ውስጥ ለማውጣት የተለያዩ ስራዎችን ሲሰራ መቆየቱን ገልጿል።
ለዚህም የሁኔታውን አሳሳቢነት ግምት ውስጥ በማስገባት በመድኃኒቱ ላይ ጥብቅ ቁጥጥር ሊያደርግ እንደሆነ ባለስልጣኑ አስታውቋል። ለዚህም የሁኔታውን አሳሳቢነት ግምት ውስጥ በማስገባት መድኃኒቱ ለጤናው ዘርፍ መሰረታዊ መድኃኒት በመሆኑ ከዚህ በኋላ በልዩ ማዘዣ ወረቀት እንደሚታዘዝና የመድኃኒቱ ማዘዣም ቁጥጥር እንደሚደረግበት ነው የገለጸው። የመድኃኒት ችርቻሮ ድርጅቶችና የጤና ተቋማት በመድኃኒቱ አጠቃቀም ላይ በየጊዜው ሪፖርት እንዲያቀርቡ ይደረጋልም ተብሏል። ባለስልጣኑ መድኃኒቱን አላግባብ የሚሸጡ፣ የሚያሰራጩና የሚጠቀሙ አካላት ላይ ሕጋዊ እርምጃ እወስዳለሁ ሲልም አሳስቧል። በመጨረሻም በአፋር ክልል ስለ ኢትዮጵያ የከፈላችሁትን አንረሳም በሚል መሪ ቃል መልእክት የሀገር መከላከያ ሰራዊትን የተከዳበትና የተወጋበትን ዕለት ጥቅምት 24 ቀን 2015 ዓ.ም በተለያዩ ፕሮግራሞች ታስቦ እንደሚውል የክልሉ መንግስት ኮሚኒኬሽን አገልግሎት አስታወቀ። የሀገር ዋልታና ማገር እንዲሁም መከታ የሆነው የኢፌዴሪ የሀገር መከላከያ ሰራዊት በገዛ የሀገሩ ልጆች የእናት ጡት ነካሾች የተከዳበትና የተወጋበት ዕለት ጥቅምት 24 ቀን በየዓመቱ የሚዘከር ሲሆን ዘንድሮ ለሁለተኛ ጊዜ ታስቦ ይውላል። ጥቅምት 23 ዕለት ሰኞ ለ24 አጥቢያ 2013 የኢፌዴሪ የሀገር መከላከያ ሰራዊት ላይ የተፈጸመው ክህደት እጅግ ዘግናኝ፣ አሳዛኝና አሳፋሪ የታሪክ አካል ነው። ይህንን መሰል ክህደት አንረሳም፣ እንዳይደገምም በየዓመቱ በመዘከር ይልቁንም የሀገር መከላከያ ሰራዊት የጀግንነትና የመስዋዕትነት ምልክት ተደርጎ መወሰድ ስለሚኖርበት ዘንድሮ በአፋር ክልል ደረጃም ጥቅምት 24 ቀን 2015 ዓ.ም በተለያዩ ፕሮግራሞች ታስቦ እንደሚውል የክልሉ መንግስት ገልጿል። ቀኑ ታስቦ የሚውለው መሰል አሳፋሪ ክህደት ዳግም በትውልድ እንዳይደገም ቃል በመግባት እንደሆነም ጠቁሟል። ከጀግኖች አባት አያቶቹ ጀግንነትን የወረሰው እኔ መስዋዕት ሆኜ ሀገሬ ቀና ትበል በማለት ምንም መተኪያ የሌለውን ውድ ሕይወቱን እየገበረ ያለው የሀገር መከላከያ ሰራዊት ክብርና ሞገስ ይገባዋል እንጂ ክህደት ፈጽሞ እንደማይመጥነው የክልሉ መንግስት አስምሮበታል። የኢትዮጵያ ሕዝብ አሸባሪ ህወሓት በሀገር መከላከያ ሰራዊት ላይ ለፈጸመው ዘግናኝና አሳፋሪ ክህደቶች እጅ ሳይሰጥ ወደፊት መሄድ እንደሚችል ማሳየቱንና ሰራዊቱም ጀግንነቱን በይፋ በማስመስከር የኢትዮጵያ ዋልታና ማገርነቱን አጠናክሮ እንደቀጠለበትም በመግለጫው አንስቷል። የአፋር ሕዝብ ከጀግናው የሀገር መከላከያ ሰራዊት ጎን በመሆን በርካታ መስዋዕትነቶችን የከፈለ መሆኑን የገለጸው የክልሉ ኮሚኒኬሽን አገልግሎት ለሀገር ሲል ከባድ መስዋዕትነትን የከፈለው የኢትዮጵያ አለኝታ ሰራዊታችንን እንዘክራለን ብሏል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን ለሰዓቱ የያዝናቸው አዳዲስ መረጃዎች የተከታተላችሁትን ይመስል ነበር። በአዳዲስ መረጃዎች ዳግም እንገናኛለን። መረጃዎቹ ቶሎ እንዲደርሷችሁ አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የዘወትር የአክብሮት ግብዣችን ነው። በድጋሜ ጤና ይስጥልን።